በዚህ መልኩ መረቅ ጨርሻለሁ፣ አዘጋጅቻለሁ። በጣም አመሰግናለሁ ስለተከታተላችሁኝ፣ እግዚአብሔር ያክብርልኝ። መልካም ቆይታ ተመኘሁላችሁ። Subscribe፣ like አድርጉልኝ። በመልካምነት አመሰግናለሁ። በተረፈ ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ሰላማችሁ በያላችሁበት ይብዛልኝ ይብዛላችሁ ብያለሁ። ዛሬ የምሰራው ደግሞ መረቅ ዶሮ ነው የምሰራው ማለት ነው። እንዴት እንደምሰራው በጋራ የምናይ ይሆናል። ወደዚህ ዘይት እጨምራለሁ እና እዚህ ጋር ለበረድስቱ ለሩዝ በረድስት አዘጋጅቻለሁ። ውሃ አለበት። እንዴት አድርገን እንደምሰራው በጋራ የምናይ ይሆናል። ተከታተሉ። እዚህ ጋር የምጠቀማቸው ቅመሞችን አዘጋጅቻለሁ። እዚህ ጋር ሁለት ቅመም ነው ያለኝ። እዚህ ጋር ኬክ አለኝ፣ ዘይትም አለኝ፣ ነጭ ሽንኩርትም አዘጋጅቻለሁ። የታዘጋጀ ነው። እኔ freezer ውስጥ አድርጌ ነው የምጠቀምበት። ነጭ ሽንኩርቱ fresh አይደለም ማለት ነው። ደረቅ ሎሚ ሶስት አዘጋጅቻለሁ። Sauce tomato ሶስት አዘጋጅቻለሁ ማለት ነው። እንዴት አድርጌ እንደምሰራው በጋራ የምናይ ይሆናል። ተከታተሉ። ሽንኩርቱ እየበሰለልኝ ነው። ከዛ ዶሮዬን ለግማሽ ሰዓት በሎሚና በጨው አድርጌ ዝፍዝፍ አድርጌ አስቀምጫለሁ። አሁን በደንብ አድርጌ ዶሮውን ወደዚህ ጨምራለሁ ማለት ነው። ከኔ የሚያስፈልጉኝ ሁሉም አዘጋጅቻለሁ። እዚህ ጋር ደግሞ ድንችም ከታትፌ አዘጋጅቻለሁ። እዚህ ጋር ሩዝም አጥቤ አዘጋጅቻለሁ። እንግዲህ አሁን የቀረኝ ዶሮን አጥቤ ወደ ሽንኩርቱ አስገባለሁ ማለት ነው። አሁን ሽንኩርቱ ቆንጆ ሆኖልኛል። አሁን ወደዚህ ስጋው ጨምራለሁ፣ ዶሮውን ጨምራለሁ ማለት ነው። ዶሮ የጨመርኩ ነው። በደንብ ነው ያጠብኩ። በነገራችን ላይ ስምንት ስምንት ቦታ ነው የቆረጥኩ። በኢትዮጵያ ስንት ቦታ ነው? 12 ቦታ ነው ብልት። ስለዚህ እኔ ስምንት ስምንት ቦታ ቆረጥኩ ማለት ነው። 16 ቦታ ማለት ነው። ይሄ በዚህ መልኩ ስጋው ምንም ስጋ ነው። ዶሮን አስገብቻለሁ ማለት ነው። ይሄ በዚህ መልኩ ዶሮ እየበሰለልኝ ነው። ነጭ ሽንኩርት ወደዚህ ትንሽ ነጭ ሽንኩርት ትንሽ ከበሰለልኝ ነጭ ሽንኩርት ወደዚህ አስገባለሁ ማለት ነው። ቆንጆ በርበሬ ትንሽ ጨምራለሁ ሳይበዛ። ለምን ቆንጆ ነው ሽታው። ትንሽ ጨምራለሁ ሳይበዛ። ትንሽ ከተቆላለልኝ ነጭ ሽንኩርት ወደዚህ ጨምራለሁ። ከዛ ቅመሞቹ ይገባሉ ማለት ነው። ቆንጆ ሆኖልኛል፣ የበሰለልኝ ነው። እዚህ ጋር ደግሞ ሩዙም የውሃ ሩዝ እየፈላልኝ ነው ማለት ነው። ነጭ ሽንኩርት አስገባለሁ። ትንሽ መጨመር አለብኝ። ይሄ ጨምሬያለሁ ማለት ነው። ከዛ ነጭ ሽንኩርቱ አንድ ላይ ከዶሮ ጋራ በደንብ ማማሰል አለበት። ቆንጆ ነው፣ ሽታው ልዩ ነው። በዚህ መልኩ ከዛ ቅመሞቹን አዘጋጃለሁ ማለት ነው። ቅመም አስገባለሁ ወደዚህ። ይሄ በዚህ መልኩ ጨምሬያለሁ። ከዛ አንድ ላይ ይማሰላል በደንብ ቅመሞቹ ዶሮ ውስጥ መግባት አለበት። በማለት እንዳይሰባበርብኝ ቀስ ብዬ ነው ዶሮ ቅመሙ ቀጥ ብሎ ወደ ዶሮ እንደሚገባልኝ ቀስ ብዬ ነው የማማስለው ማለት ነው። ለምን እንዳይሰባበርብኝ ዶሮ።
ወደዚህ ምንድን ነው የምጨምረው? የተፈጨ ቲማቲሙን አዘጋጅቻለሁ። ወደዚህ እጨምራለሁ ማለት ነው። ይሄ በዚህ መልኩ ወደ ዶሮ ጨምራለሁ ቲማቲሙን። ከዛ እዚህ ጋር ትንሽ ክክ ጨምራለሁ ሳይበዛ። በደንብ አጥቤ ወደ ብረት ድስቱ ጨምር። ወደዚህ የምጨምረው ክኩን ወደዚህ እንጨምራለሁ ማለት ነው። በደንብ አጥቤ ያለው። ይሄ በዚህ መልኩ ጨምሬያለሁ ወደዚህ። አሁን በደንብ ነው አንድ ላይ ይማሰልልኛል ማለት ነው። ይበስላል አንድ ላይ ማለት ነው። ከዛ ደረቅ ሎሚ በኋላ ላይ አስገባለሁ በቃ ማለት ነው። አሁን ምንድን ነው የማስገባው? ይሄን ሁለት አስገባለሁ። ይሄን ሙሉ ጨምሬያለሁ፣ ሁለት ጨምሬያለሁ ማለት ነው። ሁኔታውን አይቼ ቆንጆ ከለሩ ቆንጆ ከሆነ አልጨምርም፣ የሚያንስ ከሆነ በኋላ አይቼ ጨምራለሁ ማለት ነው። ይሄ አንድ ላይ ይማሰላል ማለት ነው ውዶቼ። እንደዛ አድርጋችሁ መስራት ይቻላል። ብዙ ነገር መሰራት ይቻላል። ቆንጆ ነው የሚሆነው ጣዕሙ ማለት ነው። አሁን ደረቅ ሎሚ ወደዚህ እጨምራለሁ፣ አንድ ላይ ይበስላሉ ማለት ነው። ይሄ በዚህ መልኩ ደረቅ ሎሚ በደንብ አጥቤያለሁ። አንድ ላይ ይማሰላል። ቆንጆ አድርጎ አንድ ላይ ነው የሚበስል ማለት ነው። ከዛ ከጎኑ ትኩስ ውሃ እየፈላልኝ ነው። ይሄ ቆንጆ ከሆነልኝ ከዛ መጨረሻ ላይ ትኩስ ውሃ ወደዚህ ጨምራለሁ ማለት ነው። ወደ ብረት ድስቱ ሁለት ማጊ ይሄ አስገባለሁ። ጣዕሙ ቆንጆ ነው የሚያደርገው። ውስጥ ውስጥ ይገባል ማለት ነው። ብዙ አላማስልም፣ ለምን ዶሮ እንዳይሰባበር ብዬ ነው። ቀስ ብዬ ነው። እዚህ ጋር ውሃ ፈልቶልኛል፣ ጨው ጨምራለሁ። ይሄ በልኩ ነው የምጨምረው። ከዛ ትንሽ ከፈላልኝ ሩዝ ወደዚህ አስገባለሁ ማለት ነው። የፈላ ውሃ ልጨምር ማለት ነው ወደ ብረት ድስቱ። ይሄ ቀዝቃዛ ውሃ ሳይሆን የፈላ ነው። በቃ መረቁ በዚህ መልኩ የበሰለልኝ ነው፣ ቆንጆ ሆነ። ከዛ ትንሽ ቆይቼ የፈላ ውሃው ድጋሚ ጨምራለሁ። ለምን ድንችም ካሮትም ስላለው ማለት ነው። ጣዕሙ ቆንጆ ነው የሚያደርገው። እዚህ ጋር ደግሞ ሩዙን አስገብቻለሁ ማለት ነው። በዚህ መልኩ በአጭሩ ሰርተን እየጨረስን ነው። ለእራታችሁ ነው ወይስ ለቁርጦራችሁ ነው የሚባለው? አዎ። በዚህ መልኩ ጨርሻለሁ ማለት ነው። ሩዙም ካለቀልኝ ካሮቱን ልጨምር ማለት ነው። በደንብ አጥቤያለሁ። ከዛ ትንሽ ካሮቱ ከበሰለልኝ ድንች አስገባለሁ ማለት ነው። ከዛ ቆንጆ ነው ማለት ነው። ካሮት ጣዕሙም አለ መረቁ ማለት ነው። ሳይበዛ ዶሮ ለምን ቶሎ ነው የሚበስሉ።
ሁሉም ገብቶበታል። ያነሰ ነገር የለም። በኋላ ላይ ድንች አስገባለሁ ማለት ነው ከትንሽ ደቂቃ በኋላ። አሁን ድንች እጨምራለሁ ሳይበዛ። ውሃ ቆንጆ ነው፣ ብዙ ሳይበዛ ውሃ። ድንችም ያው በመጠኑ ስለሆነ ውሃ ቆንጆ ነው ማለት ነው፣ አልበዛም። በዚህ መልኩ ሰርተን ጨርሰናል። በቀላሉ አልቆርጥም፣ ትንሽ ነው። ይሄ በዚህ መልኩ መረቁ አልቋል። ቀነስ አድርጌ ቀነስ አድርጋለሁ። ቀስ ብሎ ይበስላል ማለት ነው። ሁሉም ሳያንስ በመጠኑ ነው የሰራው ማለት ነው። ቆንጆ ነው፣ ጣዕም አለ። ሁላችንም የሰው አሰራር ሁሉም ይለያያል። ሞክሩ ሁላችሁም። እንደዚህ መስራት ነው ባጭሩ። ስለዚህ አስተያየት ፈልጋለሁ በኋላ ላይ። በዚህ መልኩ ደግሞ ሩዙን በስሎልኛል። ይኸው ቆንጆ ሆኖልኛል ማለት ነው። አሁን አውጣለሁ፣ ይበቃል። ትንሽ ጋል ብሎልኛል ብረት ድስቱ። ዘይት እጨምራለሁ። ለምን ሩዙ ቂጥ እንዳይዝ ማለት ነው። ሩዙ በዚህ መልኩ በስሎልኛል። ለደቂቃውም ጨምሬያለሁ፣ ወደ ብረት ድስቱም ጨምሬያለሁ። ከላይ አሁን ትኩስ ውሃ ዘይት ከላይ ጨምራለሁ ማለት ነው። ለምን ሩዝ ሲበላ ደረቅ አይደለም ማለት ነው። ቆንጆ ነው የሚሆነው። ፍርፍር የሚል ሩዝ ነው ሆኖ ነው የሚወጣው ማለት ነው። ግዴታ ለብ የሚል ውሃና ዘይት መጨመር አለበት እዚህ ላይ ማለት ነው። አንድ ላይ mix። በነገራችን ላይ እንዴት እንደሰራው አሳያችኋለሁ። እሺ፣ እዚህ ውስጥ ዘይት እጨምራለሁ ሳይበዛ በቃኝ። ለብ የሚል ውሃ አለ። አንድ ላይ mix ይደረጋል። ከዛ ሩዝ ላይ እጨምራለሁ ማለት ነው። ይሄ በዚህ መልኩ ጨምሬያለሁ። አሁን ለከለሩ ዛፈራን powder ዛፈራን እጨምራለሁ። ይበቃኛል። ለምን መረቅ ስለማይፈልግ ብዙ ዛፍራን አይፈልግም፣ ግን እንደዚህ መብላት ይቻላል። ግን እኔ ስለፈለግኩ ነው እዚህ ላይ የጨመርኩ ማለት ነው። ይሄ ሳይበዛ ዛፈራኑ በልኩ ጨምሬያለሁ፣ ጨርሻለሁ ማለት ነው። በደንብ አድርጌ እሸፍናለሁ። ከዛ እስከሚበሉ ድረስ ይበስላል ማለት ነው። በዚህ መልኩ ሩዙን ሰርቼ ጨርሻለሁ። ከለሩ ቆንጆ ነው። እዚህ ጋር ይሄ መረቁም የተከተከልኝ ነው። ከበሰለልኝ አጠፋለሁ ማለት ነው። ድንች እንዳይሰባበርብኝ፣ ዶሮም ይሰባበራል። ይሄ በዚህ መልኩ አዘጋጅቻለሁ። ሩዙም በዚህ መልኩ ሰርቻለሁ ማለት ነው። አቅርቤያለሁ። ይሄ መረቁ ቆንጆ ሆኖልኝ በስሎልኛል። በዚህ መልኩ ቆንጆ ሆኖልኝ ነው የበሰለልኝ። አሁን እሳቱን አጠፋለሁ ማለት ነው። ከለሩም ቆንጆ ነው፣ ምንም ሳያንስ ማለት ነው። በዚህ መልኩ መረቁን ሰርቼ ጨርሻለሁ። አጠፋለሁ እሳቱን።